ማለት የአብ ወዳጅ፣ የክርስቶስ አገልጋይ ማለት ነው። ቅዱስ መርቆሪዎስ የተወለደው በአስሌጥ ከተማ ሲሆን ያደገው ግን ሮም ነው። ከዕለታት አንድ ቀን የቅዱስ መርቆሪዎስ አባትና አያት ለአደን ወጡ። በአደንም ሳሉ ፊታቸው የአውሬ መልክ ያለው ሰው አገኙ። የመርቆሪዎስንም አያት በሉት። ዳግመኛ ግን የመርቆሪዎስን አባት ሊበሉት ሲሉ መልአክ መጥቶ ከእርሱ የሚወጣ መልካም ፍሬ ስላለ አትንኩት አላቸው። ከዚህም በኋላ የእግዚአብሔር መልአክ ዙሪያቸውን በእሳት ከበባቸው። በተቸገሩም ጊዜ ወደ ቅዱስ መርቆሪዎስ አባት መጥተው ሰገዱለት። በዚያንም ጊዜ እግዚአብሔር ፍጥረታቸውን ወደ ገራምነት ለወጠና እንደ በጎች የዋሆች ሆኑ። አብረዋቸውም ወደ መንደር ገቡ። ቅዱስ መርቆሪዎስም በተወለደ ጊዜ ስሙን ፕሉፓዴር ብለው ጠሩት። አስቀድመው የመርቆሪዎስ ወላጆች አረማውያን ነበሩና የክርስቶስን ትምህርተ ወንጌል ተምረው ተጠመቁ። ሲጠመቁም የመርቆሪዎስ አባት ኖህ፣ እናቱን ታቦት፣ ፕሉፓዴርን ደግሞ መርቆሪዎስ ብለው ሰየሙት። ንጉሱም ስለ አውሬዎቹ በሰማ ጊዜ እጅግ ፈራ። ከዚህም በኋላ የቅዱስ መርቆሪዎስን አባት ንጉሱ ወስዶ ገዢና የሰራዊት አለቃ አድርጎ ሾመው። የውሻ አርአያ ያላቸውም ይታዘዙለት ነበር። ከእነርሳቸውም የተነሳ ሁሉም ይፈሩ ነበር። ከሃዲዎችም ንጉሱን ሊወጉት በተነሱ ጊዜ የመርቆሪዎስን አባት ወደ ጦርነት ከነ አውሬዎቹ ላከው። ኖህም ተማረከ። የማረከውም ንጉስ ክርስቲያን ነበርና ክርስቲያን መሆኑን ሲያውቅ በክብር አኖረው። ከጥቂት ቀንም በኋላ በመርዶሳውያን ላይ ገዢ አድርጎ ሾመው። ንጉሱም ኖህን መማረኩን በሰማ ጊዜ የኖህን ሚስት ሊያገባ ወደደ። ንጉሱ ይህንን ማሰቡን ያወቀ ወታደር ግን ለኖህ ሚስት ለታቦት ነገራት። ታቦትም መርቆሪዎስን ይዛ ስደት ወጣች። ክብር ይግባውና በጌታችን በኢየሱስ ክርስቶስ ፍቃድ ሚስቱና ልጁ መርቆሪዎስ ወዳሉበት አገር ደረሰ። ሚስቱም በቤተ ክርስቲያን ደጃፍ ባየችው ጊዜ ባሏ እንደሆነ አወቀችው። እርሱ ግን አላወቃትም። በአንዲትም ዕለት እርሱና ጭፍሮቹ ከእንግዳ ማረፊያ ቤት በወጡ ጊዜ ልጇን መርቆሪዎስን ወስዳ ያማሩ ልብሶችን አልብሳ ሂዶ ከመኮንኑ ፈረስ ላይ እንዲቀመጥ አዘዘችው። ጭፍሮቹም ይዘው ወደ መኮንኑ አቀረቡት። ኖህም ታቦትን ይሄ ልጅ ያንቺ ልጅ ነው ብሎ ጠየቃት። ታቦት አዎን የኔ ልጅ ነው አለችው። ኖህም ሀገርሽ የት ነው? ስምሽ ማን ይባላል አላት። ታቦትም ሀገሬ አፍራሲስ ሲሆን ስሜ ደግሞ ታቦት ይባላል አለችው። ኖህም ደነገጠና ልጅሽስ ስሙ ማን ይባላል አላት። በፊት ፕሉፓዴር ይባል ነበር፣ ተጠምቆ ክርስቲያን ከሆነ በኋላ ግን መርቆሪዎስ ተብሏል አለችው። ኖህም በፍጥነት ተነሳና በልጁ በመርቆሪዎስ ላይ ተጠመጠመ፣ አለቀሰም። ታቦትንም አንቺ ሚስቴ ነሽ፣ የልጄ የመርቆሪዎስ እናት እያለ በደስታ አለቀሰ። በታላቅ ደስታ ከሚስቱና ከልጁ ጋር እግዚአብሔርን አመሰገነ። አባቱና እናቱ በሞቱ ጊዜ ንጉሱ ቅዱስ መርቆሪዎስን ወስዶ በአባቱ ፈንታ ሾመው። ለቅዱስ መርቆሪዎስም ታላቅ የድል አድራጊነት ኃይል ተሰጠው። ዜናውም በሁሉ ቦታ ተሰማ። ከቤተ መንግስትም ሰዎች ከፍ ከፍ አለ። በዚያን ወራት በሮሜ ሀገር ጣዖትን የሚያመልክ ደኪዮስ የሚባል ንጉሥ አለ። ጠላቶቹም የበርበር ሰዎች ተነሱበት። እርሱ ከእነርሱ ጋር ሊዋጋ ሰራዊቱን ሰብስቦ ቅዱስ መርቆሪዎስን እንዲያጠፋቸው ላከው። እነርሱ ግን እንደ ባህር አሸዋ ብዙ ነበሩና ከብዛታቸው የተነሳ ቅዱስ መርቆሪዎስ እጅጉን ፈራ። ከዚህ በኋላ ቅዱስ መርቆሪዎስ ቅዱስ ሚካኤልን በውጊያ ውስጥ አየው። በውጊያ ውስጥም እያለ የተሳለ ሰይፍን በእጁ ውስጥ ሰጠው። ጠላቶቹንም ድል አድርጎ በሰላም ተመለሰ። ጦርነቱም ከተፈጸመ በኋላ ንጉሥ ደኪዮስ ለጣዖታቱ ዕጣን በማሳረግ በዓልን ሊያደርግ ወደደ። ቅዱስ መርቆሪዎስ ግን ለበዓል ማክበር አብሮት አልወጣም። ሰዎችም ቅዱስ መርቆሪዎስ እንዳልመጣና ዕጣንን በማሳረግ እንዳልተባበረ አስረዱት። በዚያን ጊዜ ንጉሱም መልእክተኞችን ልኮ ቅዱስ መርቆሪዎስን ወደ እሱ አስመጣው። ለአማልክት ዕጣንን ለማሳረግ ከኔ ጋር ያልመጣ የኔን ፍቅር እንዴት ትተኸው ነው አለው። በዚያን ጊዜ ትጥቁንና ልብሱን ወረወረለትና ንጉሱን እንዲህ አለው፣ እኔ ክብር ይግባውና ጌታዬ ኢየሱስ ክርስቶስን አልክደውም፣ ለረከሱ ጣዖታትም አልሰግድም። ንጉስ ዳኪዎስም ይህንን በሰማ ጊዜ እጅጉን ተቆጣ። እርጥብ በሆኑ ሽመል በትሮችም እንዲደበድቡት አዘዘ። ሁለተኛም ከላም ቆዳ በተሰራ ጅራፍ ይገርፉት ዘንድ አዘዘ። ንጉሱ እንዳዘዘ ይህ ሁሉ አደረጉበት። በዚያን ጊዜም የሀገሩ ሰዎች ስለ ቅዱስ መርቆሪዎስ እንዳይነሱበት ፈርቶ ወደ ቄሳሪያ በብረት ማሰሪያ አስሮ ላከው። በዚያም እንዲያሰቃዩት አዘዘ። ካሰቃዩትም በኋላ ንጉስ ዳኪዎስ እንዳዘዘ ራሱን በሰይፍ ቆረጡትና ተጋድሎውን ፈጸመ። በመንግስተ ሰማይ የሕይወትን አክሊል ተቀበለ። ቅዱስ መርቆሪዎስ ካረፈም በኋላ ብዙ ታምራትን ሰርቷል። ከነዛም ውስጥ በዳኪዎስ ምትክ ክፉና ጣዖት ማምለክ የሚወድ ኡሊያኖስ የተባለ ንጉስ ነገሰ። እርሱም ክርስቲያኖችን ማሳደድና መግደል ጀመረ። በሀገሪቱ ቅዱስ ባስልዮስና ቅዱስ ጎርጎርዮስ የተባሉ ኤጲስቆጶሳት ነበሩ። ኡሊያኖስም ሁልጊዜ ጌታችሁን ብትተዉት ይሻላችኋል፣ አለበዚያ አንገታችሁን እቆርጠዋለሁ እያለ ያስፈራራቸዋል። እነርሱም ጌታችንን ማምለክ አንተውም ይሉታል። ኡሊያኖስም ተቆጣና ወደ እስር ቤት ውሰዷቸው፣ ከውጊያው እስክመለስ ጠብቋቸው አለ። ወደ ውጊያውም ሄደ። ባስልዮስና ጎርጎርዮስም ከወህኒ ቤት ውስጥ በጾምና በጸሎት ተቀመጡ። በመሸም ጊዜ ኤጲስቆጶሳቱ በወህኒ ቤት ወዳለች ወደ አንዲት ቤተ ክርስቲያን ለጸሎት ገቡ። ጸሎት ካደረሱ በኋላ ወደ ጉልላቷ ቀና ብለው በተመለከቱ ጊዜ የቅዱስ መርቆሪዎስን ስዕል አዩት። ነፍስና ስጋችንን ለእግዚአብሔርና ለአንተ አደራ ሰጥተናል፣ በረድኤት ጠብቀን አሉ። ቅዱስ መርቆሪዎስም ኡሊያኖስ ወደ ውጊያ በሚሄድበት ጊዜ አንገቱን ወጋውና ከፈረሱ ላይ ወደቀ። በክፉ አሟሟትም ገደለው። ወታደሮቹ ግን ኡሊያኖስ ምን ሆኖ እንደሞተ አላወቁም። ወደ ሀገራቸውም ተመለሱ። ባስልዮስና ጎርጎርዮስ ወደ ቤተ ክርስቲያኑ ለጸሎት ገቡ። ወደ መርቆሪዎስ ስዕል በተመለከቱ ጊዜ መርቆሪዎስ በደም የተመላ ጦር በእጁ ይዞ አዩት። ባስልዮስም ወደ ስዕሉ እያየ መርቆሪዎስ ሆይ ኡሊያኖስን ገደልከው ብሎ ጠየቀ። በዚያን ጊዜ የመርቆሪዎስ ስዕል አዎ ለማለት ራሱን ዝቅ ዝቅ አደረገ። ሁለቱም ይህንን ባዩ ጊዜ ደስ አላቸው። እግዚአብሔርንና መርቆሪዎስን አመሰገኑ። በሀገራችንም በሰሜን ሸዋ አካባቢ በቅዱስ መርቆሪዎስ ስም በተሰራ ቤተ ክርስቲያን ውስጥ የመርቆሪዎስ ስዕል አለ። አባቶች ወረብ በሚዘምሩበት ጊዜ እንደ እንቅስቃሴያቸው ይንቀሳቀሳል። ቀስ ሲሉ ቀስ ይላል። ቀስ በቀስ እንቅስቃሴው እየጨመረ ሲመጣ ስዕሉም እንቅስቃሴ ይጨምራል። ቸብቸቦ ላይ ሲደርስም አብሮ በቸብቸቦ ፍጥነት ይንቀሳቀሳል። አይገርምም ልጆችዬ? ቤተ ክርስቲያናችን ወር በገባ በ25 ቅዱስ መርቆሪዎስን ታስባለች። የእረፍቱ መታሰቢያም ህዳር 25 ቀን ነው። የቅዱስ መርቆሪዎስ ረድኤት በረከት ከሁላችንም ጋር ይሁን። ወስብሐት ለእግዚአብሔር።
ባስልዮስ ጎርጎርዮስ ስምራ ልመናችሁ፣ ስዕሉ ዘለለ ታምራት አያችሁ። እናንተን የረዳ መጥቶ በፈረስ ዛሬም ለእኛ ይድረስ ይምጣ መርቆርዮስ።